በደብረ ማርቆስ ከተማ ቀበሌ 03 ሰፈር 1 ድብዛ አካባቢ ከህዳሴ ጤና ጣቢያ ዝቅ ብሎ በሚገኝ ዛፍ ላይ ወጣ አንድ ግለሰብ አልወርድም ብሎ ከቆየ ከ24 ሰዓታት በኋላ በራሱ ፍቃድ መውረዱ መሰማቱ አነጋጋሪ ርዕስ ሆኗል። በትላንትናው ዕለት የአካባቢው ሰዎች ስንት ሰዓት ላይ ዛፍ ላይ እንደወጣ ባያዩትም ከ4 ሰዓት ጀምሮ ግን ዛፍ ላይ ወጥቶ መመልከታቸውን እንደነገሯቸው የቀበሌው ስራ አስኪያጅ አቶ አወቀ አዛዥ ገልጸዋል። ዛሬ ምሳ ሰዓት አካባቢ ያለምንም ረዳት ከዛፍ ላይ እንደወረደ የሚናገሩት ስራ አስኪያጁ ለምን ዛፍ ላይ እንደወጣ ለመናገር ፍቃደኛ አልሆነም ብለው ከዛፉ ላይ እንደወረደም የአካባቢው ሰዎች የሚጠጣ ውሃና ያላቸውን ገንዘብ አዋጥተው እንደሰጡት ጨምረው ተናግረዋል። የቀበሌው ስራ አስኪያጅ አክለውም ዛፉ የሚገኝበት አካባቢ ገደላማ ሲሆን በተለምዶ የግምጭ ወንዝ የሚባለው የሚገኝበት በመሆኑ ግለሰቡን ለማውረድ የሚደረገውን ጥረት ፍሬ አልባ አድርጎት ቆይቶ ነበር ብለዋል። ዛፉ ላይ ወጥቶ አልወርድም ያለው ግለሰብ እድሜው ከ35 እስከ 45 የሚገመት ሲሆን የቆሸሸ ልብስ መልበሱን፣ ክራንቹም ከዛፍ ስር ወድቆ መገኘቱንና እርሳቸውም አንድ እግሩ ላይ ጉዳት እንዳለበትና የአካል ጉዳተኛ እንደሆነ መመልከታቸውን ገልጸዋል። የደብረ ማርቆስ ከተማ ኮሚኒኬሽን የዜናና ህትመት ባለሙያ ወይዘሮ ሀረጓ አበበ ግለሰቡ የወጣበት ዛፍ ትልቅ መሆኑን ተናግረው ለማውረድ በተሞከረ ቁጥር እርሱ ወደ ላይ ስለሚወጣ ተቸግረው እንደነበር ተናግረዋል። የከተማው ኮሚኒኬሽን ባልደረቦች ዛሬ ማለዳ ሄደው እንዳዩት የሚናገሩት ወይዘሮ ሀረጓ ለማነጋገር ቢሞከርም ምላሽ እንደማይሰጥ እንዲሁም የወጣበት ባህር ዛፍ ትልቅ ቢሆንም እርሱ ግን ጫፍ ላይ የሚገኝ ቅርንጫፍ ላይ መውጣቱ ማየታቸውን፣ በተጨማሪም ፖሊስ በአካባቢው ተገኝቶ እንደነበር ገልጸው እንዲወርድ ለማድረግ የተለያዩ ሙከራዎች ማድረጋቸውን አስረድተዋል። ግለሰቡ ደብረ ማርቆስ ቦሌ ኮንዶሚኒየም አካባቢ በጫማ ማሳመር ስራ ላይ ተሰማርቶ እንደነበር መረጃ ማግኘታቸውንም በማከል ሁለት እግር ይዞ ሁለት ዛፍ ላይ መውጣት ለቅብጠት፣ በአንድ እግር አንድ ዛፍ ላይ። ቢቢሲ አማርኛው ክፍልን በምንጭነት በመጠቀም መረጃውን አካፈልናችሁ።